ብቻ በህይወት ላይ ስንኖር አኗኗራችን ጥሩ ይሁን ወይም መጥፎ ብቻ የሆነ ተጽዕኖ ያሳድራል። ያሳደርነው ተጽዕኖ ኸይር ከሆነ፣ አላህ የሚወደው ከሆነ አጅር እናገኝበታለን። ተጽዕኖ የፈጠርንበት ሰው ወይም ተጽዕኖ ያሳደርንበት ሰው በተስተካከለና በእኛ ሰበብ ወደ ጥሩ ነገር በመጣ ቁጥር እኛም ተጠቃሚዎች እንሆናለን። በተቃራኒው ደግሞ የእኛ ተጽዕኖ ፈጣሪነታችን፣ ተጽዕኖ አሳዳሪነታችን ሸር ላይ ከሆነ፣ ክፉ ነገር ላይ፣ ወንጀል ላይ ከሆነ እነዚህ በእኛ ተጽዕኖ ወይም በእኛ ጫና መጥፎ መንገድ ላይ በተሰማሩ ሰዎች ቁጥር እኛም ላይ ወንጀል ይጻፍብናል ማለት ነው። ስለዚህ እያንዳንዳችን የምን ተጽዕኖ ፈጣሪዎች ነን ብለን ራሳችንን ልንፈትሽ ይገባል። ባል ሚስቱ ላይ የሚፈጥረው ተጽዕኖ አለ። ሚስት ባሏ ላይ የምታሳድረው ተጽዕኖ አለ። ወላጆች ልጆቻቸው ላይ፣ ልጆች ወላጆቻቸው ላይ፣ ጎረቤት ጎረቤት ላይ፣ አሰሪ ሰራተኛው ላይ፣ ሰራተኛ አሰሪው ላይ፣ ጓደኛሞች እርስ በርስ የሚፈጠር ተጽዕኖ አለ። አስተማሪ ተማሪዎች ላይ፣ ተማሪ አስተማሪዎቹ ላይ። ስለዚህ እኛ ሰው ላይ የምናሳድረው ተጽዕኖ ኸይር ነው ወይስ ሸር ነው ብለን ልንፈትሸው ይገባል። አለበለዚያ ዝም ብለን እንደገጠመን ወይም እንደሰማነው ወይም ሰው ሲያደርግ አየን ብለን የምናደርገው ነገር ነገ የቂያማ ቀን ከባድ መዘዝ ይዞብን ሊመጣ ስለሚችል የምናሳድረው ተጽዕኖ ኸይር እንጂ ጥሩ እንጂ ወደ ቀና መንገድ የሚጣራ እንጂ ወደ መጥፎና ወደ ጥመት መንገድ የሚጣራ እንዳይሆን ጥንቃቄ ልናደርግ እንደሚገባ የሚያስተምር ሐዲስ ነው። የምንተገበር ሰው አላህ አድርገን። መርሐበን። ቀጣዩ ሐዲስ 175ኛው ነው። وعن أبي العباس سهل بن سعد الساعدي رضي الله عنه። አቢ الዓባስ የዓባስ አባት በመባል የሚታወቁ የራሳቸው ስም ሳህል ብን ሰዕድ الሳዒዲ የተባሉ رضي الله عنه أن رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ قال يوم خيبر የኸይበር ዘመቻ ዕለት እንዲህ ብለው አሉ ይሉናል። ረሱል ሰለላሁ ዐለይሂ ወሰለም ኸይበርን ዘመቱ። ኸይበርን ከዘመቱ በኋላ የኸይበር ዘመቻ የተከናወነው ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ባደረጉ በሰባተኛው ዓመተ ሂጅራ አካባቢ ነው። በዚህ ዘመቻ ዕለት ነበር ድል አድርገው አቡ ሁረይራም እንዲሁም ሐበሻ የነበሩ ሰሃቦች ወደ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና የሄዱት። እና ነብዩ ሰለላሁ ዐለይሂ ወሰለም ኸይበር ዘመቻ ላይ ሳሉ ይህን መልእክት ይናገራሉ። ምን ይላል መልእክቱ? ለኡዕጥያነ ራየተ የጦር መሪነትን የምታሳየዋን ባንዲራ እሰጣለሁኝ፣ ገደን ነገ ረጁለን ለአንድ ሰው እሰጣለሁኝ፣ የፍተሑ ላሁ ዐላ የደይህ ያ ሰው አላህ ስብሓነሁ ወተዓላ በሱ ሰበብ ድልን ይሰጠናል፣ ይከፍትልናል ብለው አሉ። ቀጠሉ ስለዛ ሰው ባህሪ ዩሒቡ ላህ ወረሱለሁ ያ ሰው አላህን ይወዳል የአላህንም መልእክተኛ ረሱልን ይወዳል ብለው መሰከሩለት። ማሻ አላህ። ወዩሒቡሁ ላሁ ወረሱሉሁ አጂብ ያስብሉ ደግሞ ይህ ነው። አላህም ይወደዋል ይህን ሰው፣ የአላህ መልእክተኛ ይህን ሰው ይወዱታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ትልቅ ሽልማት ነው። ይህ ትልቅ ደረጃ ማዕረግ ነው። ፈባተ ናሱ የዱኩነ ለይለተሁም ይህን ዜና ከሰሙ በኋላ ሰሓቦች ሰው ሁሉ ምሽቱን እያወሩ አደሩ። ወሬ እየተነጋገሩ እየተጨዋወቱ አደሩ። በምን ዙሪያ? አዩሁም ዩዕጣሃ ከኛ ውስጥ ማንኛችን ነው እችን ባንዲራ የሚሰጠው እያሉ ሁሉም እየቋመጠ እየጓጓ አደሩ። ለኔ በሆነ እያሉ ማለት ነው።
ዑመር ኢብኑል ኸጣብ ጭምር ረዲየላሁ ዐንሁ እኔ ይላል አንድም ቀን መሪነትን ስልጣንን ተመኝቼ አላውቅም፣ ግን የዛን ቀን የዚህ ዕለት ግን በጣም ተመኘው ይላል። ምክንያቱ ምንድነው? የተሰጠው ምስክርነት አንደኛ ድል እንደሚያደርግ በሱ ሰበብ አላህ ድልን እንደሚወፍቀን ተነገረ። ሁለተኛ እሱ አላህን እንደሚወድ የአላህንም መልእክተኛ እንደሚወድ ተመሰከረለት። ሶስተኛ አላህም ይወደዋል የአላህም መልእክተኛ ይወዱታል ተብሎ ተነገረ። ከዚህ የበለጠ ትልቅ ማዕረግ ምን አለ? ከዚህ የበለጠ የሚያጓጓ ነገር ምን አለ? ሱብሃንአላህ። እና ጓጓሁኝ ይላል። ፈለማ አስበሐ الناس ሰዎች ልክ እንደነጋላቸው ገደው ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ጋር በጠዋቱ ሄዱ። ሁሉ በጠዋቱ ወደ አላህ መልእክተኛ ዘንድ መጡ። ኩሉሁም እያንዳንዳቸው የርጁ አን ዩዕጣሃ እቺን ባንዲራ ለኔ በተሰጠችኝ ለኔ በተሰጠኝ እያለ ሁሉም በጠዋቱ ረሱል ጋር ሄዱ። ፈቃል ብለው አሉ የአላህ መልእክተኛ፣ ሰው ሁሉ ለማን ይሰጣል፣ የማን ስም ይጠራል፣ ማና ተብሎ ይባላል ብለው እየተጠባበቁ ሳሉ የአላህ መልእክተኛ ግን እንዲህ አሉ፣ አይነ ዓልይ ብን አቢ ጣሊብ ረዲየላሁ ዐንሁ፣ የታለ ዓልይ ብን አቢ ጣሊብ አሉ። ዓልይ ብን አቢ ጣሊብ ሱብሓነላህ ስፍራው ላይ የለም፣ ትናንትም የለም፣ ዛሬም የለም። በሌለበት የታለ ዓልይ ብን አቢ ጣሊብ ይባላል። ሱብሓነላህ ወንድሞች፣ አላህ ከቀደረ አንድን ነገር ይኸው እንደዚህ ነው። ፈቂለ ተባሉ የአላህ መልእክተኛ፣ ያ ረሱለላህ የአላህ መልእክተኛ ሆይ ሁወ የሽተኪ ዐይነይህ አይኖቹን ሁለቱንም አይኖቹን አሞታል እና ህመምተኛ ነው ታሟል አሏቸው። ቃል ብለው አሉ የአላህ መልእክተኛ፣ ፈአርስሉ ኢለይህ ላኩት፣ ሰው ላኩበት ይምጣ ተባለ። ሱብሓነላህ ቢታመምም አላህ ከቀደረው አላህ ከወሰነው በሽተኛ ነህ ብሎ ነገር የለም፣ ዑዝረኛ ነህ ብሎ ነገር የለም። አላህ ከመረጠ መረጠ ነው ኸላስ። ላኩበት ይምጣ ተባለ። ፈኡትየ ቢሂ ይዘው አመጡት። ፈበሰቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ ዐይነይህ የአላህ መልእክተኛ በሁለት አይኖቹ ምራቃቸውን እትፍ አሉበት። ወደዓ ለሁ ዱዓ ማደረጉለት፣ አላህን ለመኑለት። ፈበሪአ ዓሊይ አይኖቹ ዳኑ ወዲያው በቅጽበት። ሐታ የአይኖቹ አዳዳን ይመስላል ከአን ለም የኩን ቢሂ ወጃዕ ከዚህ ቀደም ምንም ህመም አለበት በማያስብል መልኩ ነበረ። ታሞ ነበር እንዴ በማያስብል መልኩ ነው የዳኑት አሉ። ፈአዕጣሁ አራየተ ረሱል ሰለላሁ ዐለይሂ ወሰለም ባንዲራይቷን አስረከቡት። እናም ፈቃለ ብሎ አለ ዓልዩ ረዲየላሁ ዐንሁ፣ ዓልይም ባንዲራይቷን ከተረከበ በኋላ እንዲህ አለ፣ ያ ረሱለላህ የአላህ መልእክተኛ ሆይ አፈ ኡቃቲሉሁም ሐታ የኩኑ ምስለና፣ አሁን ጦርነቱን ልመራ ነው፣ የመሪነቱን ኃላፊነት ጥሎብኛል። እነሱን ምፋለማቸው ልክ እኛን እስኪመስሉ ድረስ ነው፣ ልክ እንደኛ እስኪሆኑ ነው እንደምዋጋቸው ብሎ አላቸው። ፈቃል ብለው አሉ ረሱል ሰለላሁ ዐለይሂ ወሰለም እንፉዝ ዐላ ሪስሊክ አሉት። ዓልይ ሆይ እንፉዝ ዐላ ሪስሊክ ስትሄድ አሉ ረጋ በል፣ ባንዴ ውርር አታደርጋቸውም፣ ባንዴ አትዘምትባቸውም። ሐታ ተንዚለ ቢሳሐትህም ሂደህ ዙሪያቸውን መክበብ ነው። ثم ادعوهم إلى الإسلام በአካባቢያቸው ለቀረብ ካልክ በኋላ ወደ እስላም ጥሪ አድርግላቸው። ወአኽቢርሁም ንገራቸውም ቢማ የጅቡ ዐለይሂም ሚን ሐቅ ላሂ ተዓላ ፊህ በንብረታቸው ላይ ግዴታ የሆነውን የአላህን ሐቅ አስረዳቸው። ፈወላሂ በአላህ እምላለው አሉት ለዓሊ ሊአን የህዲየ አላሁ ቢከ አላህ ስብሓነሁ ወተዓላ በአንተ ሰበብ ቢመራልህ አሉ፣ በአንተ ሰበብ አላህ ቢያቃናልህ፣ ረጁለን አንድን ሰው ወደ ቀናው መንገድ ቢያመጣልህ፣ ኸይሩን ለከ ለአንተ ይሻልሃል፣ ሚን ሑሙር ነዓም ቀያይ ግመሎችን ኑረውህ ሰደቃ ሰጥተሃቸው ከምታገኘው አጅር ይልቅ አንድ ሰው በአንተ ሰበብ ወደ ቀናው መንገድ ቢመጣ ይበልጥልሃል አሉት። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። ቀውሉሁ የዱኩነ ይላሉ ኢማሙ ነወዊ ረሒመሁላህ። የዱኩነ ብሎ ማለት በሐዲስ ውስጥ ያለ ቃል ነው። አይ የኹዱነ ይዋኙ ጀመር በወሬ ዙሪያ፣ ወየተሐደሱነ ይነጋገሩ ጀመረ ማታውን ማለት ነው ሰዎች። ወቀውሉሁ ዐላ ርስሊከ የሚለው ቃል ቢከስሪ ራኢ ራይቷን ከስር አድርጋችሁ አንብባችሁ፣ ወቢፈትሒሃ በፈትሐም ማንበብ ይቻላል፣ ረስሊከ ብሎ ማንበብም ይቻላል። ሉገታኒ ሁለቱም ታዋቂ የሆኑ ቋንቋዎች ናቸው። ወልከስሩ አፍሰሕ በከስራ ማንበብ ግን የበለጠ ነው ይለናል። ወንድሞች እህቶች፣ ኢንሻአላህ ከዚህ ሐዲስ ምን እንማራለን የሚለውን ከጥቂት ቆይታ በኋላ እናያለን። አትራቁ። ጀዛኩሙላህ ኸይረን።
الله إني طالب طاعتك ورضاك وعلم اللي ذكره وهنا الخير نذكر به لحمان تفرج هموم القلب يا فارج الكربة.
ጀዛኩሙላህ ኸይር ወንድሞች እህቶች፣ ዳግም ተመልሰናል። እያየን የነበረው 175ኛውን ሐዲስ ነበር። ከ175ኛው ሐዲስ ምን እንማራለን ወደሚለው ስንመጣ በሪያዱ ሳሊሒን ኪታባችን ውስጥ ማለት ነው፣ ረሱል ሰለላሁ ዐለይሂ ወሰለም ነገ ባንዲራን እሰጣለሁ ለአንድ ሰው አላህ ስብሓነሁ ወተዓላ ለአላህን ለሚወድ አላህን የሚወድ ለሆነ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ያ ጀማዓተል ኸይር፣ ዱንያ ላይ ስንኖር ሁላችንም አላህ እንዲወደን ነው የምንፈልገው። የአላህን መልእክተኛ እንዲወዱን ነው የምንፈልገው። እንግዲህ የሰው ልጅ በባህሪው መወደድን ይወዳል፣ መውደድን ግን ብዙም አይፈቅድም። ሁሉም እንዲወደን እንፈልጋለን። በእስላም ውደድና ነው እንጂ የምትወደደው ተወደህ አይደለም የምትወደው ነው። ለመወደድ ቀድመን መውደድ አለብን ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ዓልይ ረዲየላሁ ዐንሁ ሲገልጹ ምን አሉ? አላህን ይወዳል አሉ። የአላህንን መልእክተኛ ይወዳል አሉ። ቀጠሉና ደግሞ አላህም ይወደዋል፣ የአላህም መልእክተኛ ይወዱታል አሉ። ስለዚህ አላህ ስብሓነሁ ወተዓላ እንዲወደን እኛ አላህን ቀድመን ልንወድ ይገባል። ረሱልም ሰለላሁ ዐለይሂ ወሰለም እንዲወዱን እኛ ቀድመን እሳቸውን ልንወዳቸው ይገባል። አንድ ሰው አላህን ስብሓነሁ ወተዓላ እወዳለሁ ብሎ ሲል መስፈርቶች አሉት፣ መመዘኛዎች አሉት። እነዛ ምንድናቸው? አላህን ለመውደድህ ጉራድ ንግግር አይደለም። በንግግር ደረጃ በወሬ ደረጃ ሁሉም ይናገረዋል፣ ተግባር ነው። ስለዚህ አላህን ለመውደድህ በቅድሚያ አስተሳሰብህን ፈትሸው እስኪ። እንደው በሐሳብ ካንተ አስተሳሰብና ከአላህ አስተምሮ የቱን ታስቀድማለህ? አንተ መሰለኝ ብለህ የምትለው ነገር አለ። እንዲህ ቢሆን እንደዛ ባይሆን፣ ይህ ጥሩ ነው፣ ይህ መጥፎ ነው፣ ይህ ደስ ይለኛል፣ ይህ ደስ አይለኝም የምትላቸው ነገራቶች አሉ። ከነዚህ አስተሳሰቦችህና አላህ ደግሞ ለዚሁ አስተሳሰብህ ይህ ትክክል አይደለም፣ ይህ ትክክል ነው፣ ይህ ጥሩ ነው፣ ይህ ጥሩ አይደለም፣ ይህ ይቻላል፣ ይህ አይቻልም ብሎ የሚለው አለ። በሐሳብ ደረጃ የማን ይቀድማል? ይህን ፈትሽ። የአላህን የምታስቀድም ከሆነ አዎ አላህን ትወዳለህ። ከራስህ ወጣ ብለህ ደግሞ ሰዎች ጋር ሂድ። እከሌ ብለህ የምታከብረው ሰው ሳይንቲስት በለው፣ ምሁር በለው፣ ዓሊም በለው፣ ባለሀብት በለው፣ ነጋዴም በለው፣ ዘመድም ሊሆን ይችላል። እሱ የሚናገራቸው ንግግሮች አሉ። አላህ ደግሞ የተናገረው ንግግር አለ። ከሁለቱ የማን ይቅደም? ለማን ነው ቅድሚያ የምትሰጠው? ፈትሽ፣ ሐሳብ ለፈትሽ። ለአላህ ነው ቅድሚያ የምትሰጠው የምትል ከሆነ አዎ አላህን የምትወድ።
አንዱ ምልክት ነው። ራስህን ነፍስያ የምትወደው ነገር ልተግብር ወይስ አላህ ተው ያለኝን ላስቀድም? ራስን ፈትሽ። አይ አላህ ከከለከለው ምንም ነፍስያ አምስት አውቀት ሰላት ወንዶች መስጂድ እንድንሰግድ አዞናል። ነፍስያችን ተኛ ተኛ ምትል ስትለን ብንቀበላት ከሆነ ወይም ሰው ወይም የሆነ እከሌ የሚባል አካል መስጂድ አትሂድ፣ ሐጅ አትሂድ፣ በገንዘብ ዘካ አትስጥ፣ ሰደቃ አትስጥ የሚልን አካል ኑሮ የዛን አካል ሐሳብ ነው የምናስቀድመው ወይስ የአላህን የሚለው ነገር ተመረጠ ለዚህ ማዕረግ። አላህን ይወዳል፣ አላህም ይወደዋል። የአላህን መልእክተኛ ይወዳል፣ የአላህን መልእክተኛ ይወዱታል ተባለለት። አልይ ይሄ ነገር ሲነገር አልነበረም። ሱብሃንአላህ ጀማዓተል ኸይር። ብዙ ጊዜ አዎ ሰበብ መገኘት አንድ ጥሩ ጥሩ ቦታ ላይ መገኘት ጥሩ ነው። ግን አላህ አንተ ለጥሩ ነገር ካጨህ በዛ ቦታ ባትገኝም አላህ ከቀደረልህ ቀደረልህ ነው፣ ታገኘዋለህ። የትም አያመልጥህም፣ የትም አይሄድብህም። እኛ ውስጥን ጥሩ አድርግ እንጂ ውስጥን የአላህ ሰው አድርግ እንጂ መመረጥ ከአላህ ዘንድ ነው። ምርጫ ቦታ ላይ መገኘት አለመገኘት ከመመረጥ ወደ አላህ አያደርግህም። አንተ ሰዎች በሚመረጡበት ቦታ፣ ሰዎች በሚታጩበት ቦታ፣ ሰዎች የሆነ ነገርን በሚታደሉበት ቦታ አለመገኘት ከአላህም ዘንድ ለዛ ነገር አልታጨህም ማለትን አያስይዝም። ስንትና ስንት መልካም ጥሩ የአላህ ባሪያዎች አሉ።
ስማቸው ያልተወሳላቸው ያልተነገረላቸው። ለምን? ነጋሪዎች ስለማያውቋቸው፣ ተናጋሪዎች አያውቋቸውም፣ ግን አላህ ያውቃቸዋል። ባሉበት አላህ መርጧቸዋል። የቂያማ ቀን ዱንያ ላይ እከሌ ከእከሌ ይበልጣል፣ እከሌ ምርጥ ነው ተብሎ መነገሩ ያ ዱንያ ብቻ ሊሆን ይችላል። ዋናው ነገር ግን የቂያማ ቀን ከሁሉ በላጭ ተብሎ ወይም ደረጃቸው ከፍ ተደርጎ መነገሩ ነውና በያለንበት ሁላችንም በገጠር በከተማ በየትኛውም የሥራ ዘርፍ ኑረን አላህ እንዲመርጠን አላህ እንዲወደን ውስጣችንን እናስተካከል፣ የአላህ ባሪያነታችን check እናድርግ እንጂ ለሰው መመሳሰል የለብንም። ሱብሃንአላህ። ረሱል ሰለላሁ ዐለይሂ ወሰለም ይህን ሐዲስ ሲናገሩ በአጠገባቸው የነበሩ ሰዎች ያ ሁሉ ጓጉቷል። ለጓጓ ሁሉ አልታደለም፣ ሁሉም አልተመረጠም። ያልጓጓው በቦታው ያልነበረ ሰው ና ተብሎ መጣ። በሽተኛ ነው የሚባልም እሱ ካልመጣ ተባለ። ሱብሃንአላህ። ስለዚህ ወንድሞች እህቶች፣ በሽታም ቢሆን አካለ ስንኩልም መሆን ቢሆን የኢኮኖሚ እጥረትም ቢሆን ምንም ችግር ዱንያ ላይ ችግር የሚባሉ ነገሮች በእኛ ላይ እንቅፋት ሊሆኑ አይችሉም ከአላህ ዘንድ ከተመረጥን። አላህ ከፍ ያደረገውን ማንም ዝቅ የሚያደርገው የለምና በያለንበት አላህ ከፍ እንዲያደርገን አላህ እንዲመርጠን ውስጣችን እናስተካከል፣ በእኛና በአላህ መሃል ያለውን አላቃ እናሳምር እላለሁ። ወንድሞች እህቶች፣ ጀዛኩሙላሁ ኸይረን። ከዛ ረሱል ሰለላሁ ዐለይሂ ወሰለም ለዓልይ ኃላፊነቱን ከሰጡት በኋላ ሲሰማራ ጥያቄ ቀረበላቸው። እኛን እስኪመስሉ ድረስ ልፋለማቸው አሉ። አይ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አንተን መምሰልማ ገና ብዙ ይቀራል። አዕራቦች አመና ሲሉ አላህ ሰልመናል በሉ እንጂ አምነናልማ አትበሉ፣ ገና ነው። ቀስ በቀስ ነው ኢማን እየጠነከረ በሄደው ነው። ዛሬውኑ ሂደህባቸው ዛሬውኑ አንተን እስኪመስሉ ድረስ ታደርጋቸዋለህ አይባልም። ባይሆን ምንድነው ደረጃ በደረጃ ነው። መጀመሪያ ዳዕዋ አድርግላቸው። ወዴት? ወደ ተውሂድ፣ ወደ ላኢላሃ ኢለላህ፣ ወደ ሙሐመዱን ረሱሉላህ ጥሪ አድርግላቸው። ያን ከተቀበሉ ደግሞ ስለ ሰላት ስለ ዘካ ንገራቸው። እንደዚህ ቀስ በቀስ እያስተማርካቸው እያስተማርካቸው ሂድ እንጂ 100% ባንድ ካልተስተካከሉ ብለህማ ገትረህ ልትይዛቸው አይገባም እያሉ የዳዕዋውን አደራረግ የትምህርት አሰጣጥን ዘዴ ወይም ቅድመ ተከተልን ያስተምራሉ ረሱል ሰለላሁ ዐለይሂ ወሰለም። በሰማነው የምንተገብር ሰው አላህ አድርገን፣ እኛንም አላህ Subhanahu Wa Ta'ala ምርጥ የአላህ ባሪያ አላህ ያድርገን። አላህም ይውደደን፣ የአላህ መልእክተኛ ይውደዱን። እኛም አላህና የአላህን መልእክተኛ በሐቂቃ ምንወድ ሰው አላህ ያድርገን። የዛሬው ደርሳችን በዚህ ያበቃል። በቀጣይ እስክንገናኝ ድረስ ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
الله